ክፍለ ከተማ አስተዳደር ማዕድ በማጋራት ብቻ ሳይሆን በቀጣይ ቀናቶች 115 ቤቶች፣ ሌሎችም በርካታ ቤቶችን ገንብቶ ለአቅመ ደካሞች ለማስረከብ በዝግጅት ላይ ነኝ። ክፍለ ከተማ አስተዳደር እንግዲህ ይህንን በጎ ተግባር እየሰራ ይገኛል። እናንተም ከጎናችን በመሆን ያለውን የህብረተሰባችንን ችግር በጋራ እንቀርፋለን።
ጤና ለሰጠው ሰው እድሜውን ላደለው አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው።
ፓርቲያችን ብልጽግናና በሱ የሚመራው መንግስት ከተመሰረተ ጀምሮ በጣም በርካታ ስራዎችን በመደበኛ ተግባርም በተመሳሳይ ደግሞ ተጨማሪ ተግባራት በየአመቱ በ60 ቀን በ90 ቀን እያከናወነ እያቀደ የሚሰራቸው ተግባራት በጣም በርካታ ናቸው። አብዛኞቹ ተግባራችን የሚያጠነጥኑት በልማትና ህብረተሰብ ተኮር በሆኑ ላይ specially ደግሞ ድሃ ተኮር የሆኑ ፕሮጀክቶችን ትልቅ ትርጉም ሰጥቶ እያስተባበረ እያከናወነ ነው የሚገኘው። ዛሬ የምናደርገውም ከዚህ ተግባር አንዱ የሆነውን ተግባር ነው። ይሄ ተግባራችን ካላችሁ እየሰጠን የምንሄደው ብቻ ሳይሆን ብዙ ፍቅር፣ ብዙ አክብሮት፣ ብዙ አብሮነት እንዳለን፣ ከፊታችን የተጋረጠ ችግር ቢኖር በጋራ መወጣት እንደምንችል፣ ጥሩ ነገር ሲኖር ደግሞ ጥሩ ነገሩ የሁላችንም የጋራ ውጤት እንደሆነ በመናበብ እንደ ሀገር ለሀገር እድገት ለሀገር ብልጽግና በሰላም የምንቆምበት፣ ድህነትን ታሪክ ለማድረግ መንግስት በሚሰራው ስራ ሁሉም የህብረተሰብ አካል በጋራ እንደሚቆም የምናሳውቅበትም ይህንንም እያረጋገጥንበት የመጣ ነው ትልቅ በጎ ተግባር ስለሆነ አሁንም በምናከናውናቸው የልማት የመልካም አስተዳደር ጥያቄዎች ውስጥ አብረን እያካተትን የጀመርነውን የብልጽግና ጉዞ እስክናረጋግጥ ድረስ ድህነት ኋላ ቀርነትን እንደሚያመጣ በደንብ በማመን ይህንን ረግጦ ለመውጣት የሚያስችል ትልቅ ስራ ትልቅ ፕሮጀክት ነድፈን በምንሰራቸው ስራዎች ሁሉ እያካተትን የምንሄደው ለዚህ ለውጥ ደግሞ የሁሉንም የህብረተሰብ ድጋፍ የሚፈልግ እንደሆነ በደንብ ተረዳርተን በደንብ ተደጋግፈን እንድንወጣም ጭምር ማሳያ መሆኑን ለመግለጽ እወዳለሁ።
አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው።
ይሄ በጎ ተግባራችን በዚህ ብቻ የሚቆም አይደለም። ከፊታችን ቅዳሜም አቅመ ደካሞች መኖሪያቸው ዘመም ያሉ እናትና አባቶቻችንን የእነሱን ቤት ለማቃናት አሁንም በተመሳሳይ ልበቀና የሆኑ ባለሀብቶችን በማስተባበር ወጣቶች በጉልበታቸው እንዲሳተፉ በማድረግ ትልቅ ስራ እየሰራን ነው። እሱን ደግሞ እንኳን አደረሳችሁ እያለን የምናስተላልፍ ይሆናል። የምንሰራቸው ስራዎችን አሁንም አብረን የምንቀጥል ይሆናል።